አንፈልግም። የቂም በቀል ሕይወት አንፈልግም። የሚያስታርቀን መሪ፣
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ኢትዮጵያ ትፈልጋለች። ይሄ ነው እኛም የምንፈልገው ይሄ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ልክ አይደለም? አይመስላችሁም? ምን አይነት መሪ ነው የምትፈልጉት? ከአንድ ጎሳ ተነስቶ የራሱን ጎሳ ከፍ የሚያደርግ እነሱ ነው የምትፈልጉት? የራሱን ቀበሌ ከፍ የሚያደርግ ነው የምትፈልጉት? የኢትዮጵያ ሕዝብ ደግሞ ምን ይፈልጋል? ይሄ ምስኪን ሕዝብ በሰላም ሰርቶ ገብቶ መውጣት ነው የሚፈልገው። ሌላ የሚፈልገው የለ። ምን አይፈልግ? ቅዱስ ሕዝብ፣ የዋህ ሕዝብ፣ እንደ ሌላ ሀገር ሕዝብ አይደለም። ይህን ሕዝብ መምራት እንዴት ያቅታቸዋል? ምነው እንደ ሰሎሞን ጥበብን ስጠን ማስተዋልን ስጠን ቢንበረከኩ አይሰጥም እግዚአብሔር? ያደላል እግዚአብሔር። ለሁላችን ይስጠን፣ ጥበቡን ይስጣችሁ፣ ማስተዋሉን ያድላችሁ፣ ቤታችሁንም በሀብት ይሙላላችሁ። አንዳንዴ ባዶ የሚቀርበት ሁኔታ ስለሚኖር እግዚአብሔር ማድረግ ይችላል። ያቺ ምስኪን ሴት ኤልሳ ጌታ ሆይ እባክህ እነሆ ይኸው ባሌ ከነቢያት ልጆች አንዱ ነው። በሕይወት ዘመኑ ሳለ ተበድሮ ያልመለሰው ነበረ፣ ሳይመልስ ሞተ። አሁን ባለዕዳ መጣ፣ ይኸው ልጆቼን ሊሸጥብኝ ነው፣ እባክህ እግዚአብሔር ሰው ኤልሳ ሆይ አለች። በቤትሽ ምን አለ አላት። የእግዚአብሔር ሰው ሆይ ኧረ በቤቴ ምንም ነገር አንዳች የለኝም አለች። ምንም የለሽም? ማሰሮ ውስጥ የዘይት ጠብታ ዝም ብሎ የቀረ ከስር ጠብታ እንጂ ጌታ ሆይ የእግዚአብሔር ሰው ሆይ ምንም የለኝም። ሂጂ ባርኬዋለሁ አላት። በርሽን ዝጊ፣ ባለው ባዶ ዕቃ ላይ ሁሉ ሙዪ፣ ባርኬዋለሁ አላት። እግዚአብሔር ቤታችሁን ይባርክላችሁ። ስለ ገንዘብ መጨነቅ እንጂ ገንዘብ ራሱ ኃጢአት አይደለም። በገንዘብ ደም ማፍሰስ፣ ዝሙት ማድረግ፣ ክፋት ማድረግ እንጂ ገንዘብ ኃጢአት አይደለም። ያቺ ሴት ገባች ወደ ቤቷ፣ በሯን ዘጋች። ከዛ በኋላ ተመልከቱ፣ ባርኬዋለሁ ብሏታል። በቃ ሂድ። ሄደች አምና። አንዳንድ ሰዎች ደግሞ ና ራስህ ገብተህ ቅዳልኝ ነው የምትለው። ና ልብሱን ጎትታችሁ ራስህ ግባ፣ እምነት ይሁን፣ ሂጂ ባርኬዋለሁ። እሺ እግዚአብሔር ሰው ብላ ሮጣ ሄደች፣ በሯን ዘጋች፣ ትቀዳ ጀመር። ሊሸጥ የነበረው ልጇ፣ ሊወሰድባት የነበረው ልጇ ባዶ ዕቃ ያመጣል፣ ያመጣሉ፣ ይሞላል፣ ያመጣሉ፣ ይሞላል፣ ያመጣሉ፣ ይሞላል። አምጡ እንጂ ልጆቼ ስትል እማዬ ሁሉም ሙሉ ነው አሏት። ክብርና ምስጋና ለእግዚአብሔር ይድረሰው። ሁሉም ሙሉ ያደርግላችሁ መድኃኔዓለም። እግዚአብሔር ሆይ በሉ እስቲ።
እግዚአብሔር ሆይ ቤቴን በበረከት
ቤቴን በበረከት ሙላ። አንዳንዶች ኑሮ የሚያስጨንቃችሁ ትኖራላችሁ። አንዳንድ እናቶች ምንም የሌላችሁ፣ ጧሪ ቀባሪ የሌላችሁ እንዳላችሁ አውቃለሁ። ትላንት ቀን ላይ አንድ ማህበር ሄጄ እመቤታችን ወደ እህቴ በዛ በገላን አካባቢ አንዳንድ ሰዎች ከዚህ ከ44 ከጎላ ከተክለ ሃይማኖት አካባቢ ተነስተው ሄዱ። የቤት ኪራይ 6 ብር ይከፍሉ የነበሩ እዛ ሄደው ግን በወር 2000 ሲሏቸው በሀሳብ ብቻ እንኳን የሞቱ ሰዎች እንዳሉ ነገሩ። አዎ አስጨናቂ ነው። አንዳንዴ ባዶ ይሆናል፣ አንዳንዴ ይጠፋል። በተለይ እናቶች፣ ሽማግሌዎች፣ ወጣቱ የሆነ ቦታ ይሄዳል፣ ኮንሶ ሊሆን ይችላል። ምንም የሌላት እናት በኢትዮጵያ ምድር ምድሩ በረከት በሆነበት ወንዞች በበዙበት በዚህ ምድር ምንም የሌላት ምስኪን እናት ትኖራለች። ምንም የለኝም ነው ያለችው ይህች ምስኪን። የእግዚአብሔር ሰው ምንም የለኝም፣ ይኸው ልጆቼን ልሸጥ ነው። ምንም የሚጠፋበት ሰዓት ይመጣል። አንድ እናት አውቅ ነበር። መሬት ነበራት፣ ትንሽ ነበራት። የገዛ ልጇ ወሰደ። አንድ ቁና እንኳን አይመጣላት።
በሰፈር ውስጥ ያሉ እናቶች ብቻ በቀን የሚችሉትን ከራሳቸው ቆርሰው ትንሽ ወጥ እያደረጉ ሽሮ እያደረጉ እየሰጧት በቅርብ እናቶች ምንም የሌላቸው ሰዎች ያሉ ሰዎች ናቸው። መሪዎች ይህን አያዩም። ዛሬ በጎሳ፣ ዛሬ በቀበሌ፣ ዛሬ በሰፈር ሲያናክሱት ይህን አያስተውሉ። ሌላ ፈልጓል የኢትዮጵያ ሕዝብ በልቶ ማደር እንጂ ስልጣን ተጋፍቷል ወይ ሌላ ነገር ፈልጓል። ይህን የዋህ ሕዝብ ማስተዳደር አቃታቸው። እግዚአብሔር ይመልከተን።
አሜን።
የሰማዩ አምላክ ይመልከተን።
አሜን።
በስጋ ሰርታችሁ ጥራችሁ ግራችሁ እግዚአብሔር እየባረከ ከፍ ሊያደርጋችሁ የታመነ አምላክ መሆኑን አትርሱ። ሁለቱን ዓሣ አምስቱን እንጀራ ማበርከት የሚችል እግዚአብሔር እንዳላችሁ አትዘንጉ። ደሞዝ አነሰኝ አትበሉ። ይባርክላችሁ፣ ያብዛላችሁ። ስሩ፣ በሁሉም ነገር ስሩ። የእግዚአብሔር እጅ በቤታችሁ ይግባላችሁ። ግን አትጨነቁ። ልብስ ምን ነው ስጋ አልሰጠኋችሁ? እንኳን ልብስ፣ መብል፣ መጠጥ፣ ነፍስ የሚበልጠውን ነፍስ አልሰጠኋችሁ? ነፍስ ከሰጠኋችሁ የሚበላውን ከለክላችኋለሁ? ስጋ ገላ ከሰጠኋችሁ የሚለበሰውን ከለክላችኋለሁ? አልከለክላችሁም። የሰማይ ወፎችን እዩ፣ አለብሳለሁ፣ ምድሩን አስጌጣለሁ፣ እናንተ ከዛ ትበልጡብኛላችሁ ይላችኋል አምላካችሁ እግዚአብሔር። ክብርና ምስጋና ለስሙ ይድረሰው። ከፍ አደርጋችኋለሁ፣ ቀና ብላችሁ እንድትሄዱ አደርጋችኋለሁ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። የምንለምነውን ግን ማወቅ ብቻ ነው። የዓይነ ስውር ማረኝ አለ። ማረኝ ጌታ ሆይ ማረኝ። ጠራው፣ መጣ። ምን ላድርግልህ? ተመልከቱ፣ ዓይንህ ይብራ ማለት ይችላል እኮ ጌታ። ምን ላድርግልህ? ሰው የሚፈልገውን አንዳንዴ አያውቅማ። ምን መቅደም እንዳለበት አያውቅማ። ምን መጠየቅ እንዳለበት አያውቅማ። አንዳንድ ጊዜ ሰው እኮ እንደዚህ ነው። አንዳንዴ ከበታች ያለውን እኮ አናየውም። ያን ሰው መለሰ፣ ረቡኒ፣ መምህር ሆይ፣ ከመ እርአይ፣ አይ ዘንድ እወዳለሁ። አይ ዘንድ። ማየትስ የፈለገው ይሄ ሰው ለምንድን ነው? አሁን ልብ በሉ። ይሄንን ተአምር የሚያሳያቸው ጌታ ልክ የማርያም የዘብዴዎስ ሚስት ጠይቃ፣ ያዕቆብና ዮሐንስ ስለ ስልጣን ጠይቀው ምን ላድርግላችሁ ብሏቸው፣ እነሱም ስልጣንን ጠይቀው ከዛ ወዲያው ኢያሪኮ ገብተው እያስተማራቸው ነው። አሉ እኮ ዮሐንስና ያዕቆብ እኮ እያዩ ነው። ከዛ በፊት ምን ተብለዋል? እነሱ ምን ላድርግላችሁ ተብለዋል። ሌሎቹም ደቀ መዛሙርት ምን ላድርግላችሁ ተብለዋል። አሁን ይህንን ዓይነ ስውር የኔ እያሳያቸው ነው። እሱ ደግሞ ምን አለ? ጌታ ሆይ ማረኝ አለ። እነሱ ምሕረትን ሳይሆን ስልጣንን። እንደገና ምን አለ? ጌታ ሆይ ከመ እርአይ፣ አይ ዘንድ አለ። እነሱ ግን አብረው ሆነው ማየት አልቻሉም። አንዴ ትዝ ይላችኋል፣ የሶርያው ንጉሥ ወልደ አዴር ከእኛ መካከል ሰላይ አለ ብሎ የራሱን ባለሟሎች ሰበሰበ። የሶርያው ንጉሥ ነው ወልደ አዴር። ሰበሰበና ምን አላቸው? እናንተ መካከል የኔው አገር ሰዎች ሆናችሁ ከእናንተ ከመኮንኖች ለእስራኤል የሚሰልል ሰው አለ። ምክንያቱም ዛሬ ሄደን እንወጋለን ስንል ቀድመው እየወጉን፣ ዛሬ ሄደን በዚህ ተደብቀን እንወጋለን ስንል መጥተው እየወጉን፣ ንገሩ፣ ሰላይ አለ ከመካከላችሁ። የሶርያው ንጉሥ ይሄን አለ። ከእስራኤል ጋር ጦርነት ሲያደርጉ ዛሬ በዚህ ሰፍረን ድል እናደርጋለን ሲሉ ቀድሞ ይመቷቸዋል። በዚህ እናደርጋለን ሲሉ ቀድሞ ይመቷቸዋል። ይሄ ነገር እንዴት ነው? ሰላይ አለ። ንጉሥ ሆይ ሺህ ዓመት ንገሥ፣ በመካከላችን ሰላይ የለም። አንተ የምትለው በር ዘግተን የምንመክረውን ግን የሚያውቅ በእስራኤል ሀገር በሰማርያ ዶታይን በተባለች ስፍራ የእግዚአብሔር ሰው ኤልሳዕ አለ። እሱ ነው የሚናገር። በሉ ሂዱና እጅና እግሩን አስራችሁ አምጡልኝ። እየሰማችሁ ነው? መጀመሪያ የሚመክሩትን ሁሉ ኤልሳዕ ያውቃል አያውቅም? እጅና እግሩን አስራችሁ አምጡልኝ ሲል ኤልሳዕ ያውቃል አያውቅም? ቅዱሳን በክብር የተሞሉ ናቸው። ክብርና ምስጋና ይግባው። ዓይናቸውን ተራራ፣ ዓይናቸውን አድማስ አይሸፍነው። ከዛ ምን ሆነ? የወታደሮቹ ሞኝነት። ወዲያውኑ ጦራቸውን ይዘው ከደማስቆ ተነስተው ወደ ሰማርያ፣ ወደ ሶርያ፣ ወደ ሰማርያ ዶታይን ወደ እስራኤል ሄዱ። ገስግሰው አድረው ሌሊቱን የኤልሳዕን ቤት ከበቡት።
ጋሻ ጃግሬው መጥቶ የኤልሳዕን ቤት ከበበው። መጽሐፈ ነገሥት ካልዕ ምዕራፍ 6 ላይ ታሪኩን ታያላችሁ። ከዛ የኤልሳዕ የእግዚአብሔር ሰው ረዳት አንድ ብላቴና ጠዋት ልክ በሩን ከፍቶ ብቅ ሲል በጠቅላላ የሶርያ ጦር የኤልሳዕን ቤት ከቦታል። አባ አባ ጠፋን፣ የሶርያ ፈረሰኞች፣ የሶርያ ሰረገላ፣ የሶርያ ጦር ኃይል ከቦናል፣ ጠፋን፣ አባ ጠፋን ብሎ ገባ። ኤልሳዕ አልፈራ። ለምን አልፈራ? ለምን አልፈራ? የእግዚአብሔርን ስራ ያውቃል። የእግዚአብሔር ስሙ የተመሰገነ ይሁን። ይሄ ሰው ግን ፈርቶ ደነገጠ። አያስፈራ? እናንተ ብትሆኑ ሳትፈሩ ልትገደሉ ጦር ከቧችሁ አትፈሩ? ያስፈራል። ጎረቤት አስፈርቶን የለም እንዴ ከሌ እንትን ሳይገዛ አይቀርም ብለን በለው የሚሉ ደግሞ ሰዎች አሉ። ተመልከቱ። አንዳንድ ሰዎችም እኮ አድፍጠው ያሉ ሰዎች እኮ አሉ፣ ያደፈጡ ጊዜ የሚጠብቁ ጉብል ይልብህ ለጊዜው ጨዋ የሚመስል ስልጣኑን ካገኘ በኋላ አላውቅም። አንበሳና ጥንቸል ሬስቶራንት ሄዱ፣ ሆቴል ምሳ ሊበሉ። አንበሳና አያችኋቸው ሲሄዱ ገብተው ቁጭ አሉ። አስተናጋጅ መጣ፣ አንበሳ ነው። ምን ልታዘዝ ጌታዬ? አንበሳው ዝም። ጌታዬ እየተናገርኩ ነው፣ ምን ልታዘዝ ለእርሶ? ዝም። ጥንቸል ሄደና ምን ልታዘዝ አላት። አነጋገራችን የሚለያይ የለም እንደ ሰው። ምን ልታዘዝ ሲላት፣ ምን ልታዘዝ ትለኛለህ? የታወቀ ነው፣ ቅጠላ ቅጠል አምጣ አለችው። እሳቸው ግን አላዘዙኝም አለ። የኔ ጌታ ቢርበው አንተ እኔም እዚህ ጋር የለንም። ጊዜ ሲያገኙ ሊያጠፉህ፣ ኦርቶዶክስ ሆይ ሊያጠፉህ፣ የተዋሕዶ ልጅ ሊያጠፉሽ የተሰለፉ እንዳሉ እወቅ። ጊዜ የሚፈልጉ አንተ ግን ጊዜውን አትስጥ። ደጋግሜ ሰሞኑን የነበረው ነገር ምን መሰለህ? ቅዳሴ ላይ የሚባል ነገር አለ። መምህርዬ ላስቸግሮት ነው። ተንሥኡ ለጸሎት እና እነሱ ይቀጥላሉ። ሰላም ለኩልክሙ ይሄንን ነው የምትሉት። ተንሥኡ ለጸሎት አይደል? ቅዳሴ ላይ በትንሹ 13 ጊዜ ይባላል። ተንሥኡ ለጸሎት ተቀምጣችሁ ነው በዛ ሁሉ ሰዓት። ቅዳሴ ስፖርት ሆነ እንዴ? አይደለም። ተንሥኡ ለጸሎት ምስጢሩ ከአዳም ጋር እና ከሲኦል መፍሰስ ጋር የተገናኘ ነው። አሁን ለእሱ አይደለም የፈለኩት። ተንሥኡ ለጸሎት የፈለኩት ዳዊት አብዕሎ ለአዕይንትየ ከመ ኢይኑማ ለሞት፣ ሞቼ ጠላቴ እንዳይገለኝ፣ ተኝቼ ተኝቼ ጠላቴ እንዳይገለኝ ዓይኖቼን አብራልኝ ይላል። ተናገሩ። ተኝቼ ጠላቴ እንዳይገለኝ ዓይኖቼን አብራልኝ።
ዓይኖቼን አብራልኝ።
ክፈተው ነው አይኔ ነው። ዓይናችን ይክፈትልን።
አሜን።
ተኝቼ ተንሥኡ ለጸሎት የህሊና ነው። ህሊና ይንቃ ነው። ጸሎት ላይ ነህ ነው። ሌላው ግን ምንድን ነው? ተነስ ነው። ለሁሉም ነገር ተነስ ነው። ጽና ነው። ተባበር ነው። የኦርቶዶክስ ልጅ ተዋደድ ነው። ማተብህን አይተህ ተረዳዳ ነው። ተነስ ነው። ዝም ብለህ አትተኛ ነው። የምትነሳው በፍቅር ነው። የምትነሳው ለበረከት ነው። ኦርቶዶክሶች በሄዳችሁበት የኦርቶዶክስ የሚለየው ነገር አንድ ኦርቶዶክስ ወደ አንድ ሰው ቤት ሲገባ የሚለየው ነገር ከሌላው የሚለየው ሌላው ራሱን ይዞ ይገባል ወይ የሆነ ነገር ይዞ ይገባል። አንተ ደግሞ ስትገባ እግዚአብሔር አለ፣ ድንግል ማርያምን ይዘሃል፣ ሚካኤልን ይዘሃል፣ ገብርኤልን ይዘሃል፣ ገብረ መንፈስ ቅዱስ ይዘሃል፣ ነቢያት ይዘሃል፣ ሐዋርያት ይዘሃል። የተባረከ ነው የምትገቡበት ሁሉ። ክብርና ምስጋና ለእግዚአብሔር ይድረሰው። የምትገቡበት ሁሉ፣ የምትገቡበት ሁሉ የተባረከ ነው። ልንገራችሁ፣ ራሳችሁን ዝቅ አታድርጉ። ኃጢአተኛ ነህ፣ በደለኛ ነህ። አዎ፣ እንደ ኃጢአቴ እንደ በደሌ መቼ አጠፋኝ እግዚአብሔር። ምሕረቱ ስሙ ለዘላለም የተመሰገነ ይሁን። ግን ተንሥኡ ለጸሎት፣ ሁሌ ቁሙ ለጸሎት፣ ሁሌ ለስራ ቁሙ። ዝም ብሎ አለ አባ እንጦንስ ገዳም ገባና ዝም ብሎ ቁጭ ነው። ጭራሽ ሕሊናው ወደ ሌላ መጣና ልሄድ ከበዓቱ ልክ እግሩን አወጣ፣ ልሂድ ልቅር፣ ልሂድ ልቅር እያለ መፈተን ጀመረ። እንጦንስ እኮ ነው ትልቁ አባት፣ በረከቱ ይደርባችሁ። ስራ ሰርቶ እኮ ነው። በኋላ መልአክ ነው በአንድ ሽማግሌ ተመሰለና መጣ። ያየዋል። ቆይ የዚህስ ጉድ ሳላይ አልሄድም አለ። ያ መልአኩ ይመጣና ይሰግዳል፣ ይቆማል፣ ይጸልያል፣ ይሰግዳል፣ ይቆማል፣ ይጸልያል፣ ቁጭ ይላል። ከዛ በኋላ ሰሌን ይታታል፣ ይሰራል፣ ይሰራ ይሰራና ይቆማል፣ ይጸልያል፣ ይሰግዳል፣ ይቆማል፣ ይጸልያል፣ ይሰግዳል። እንጦኒ አለው። ከዛ መልአኩ ከመዝ ከመዝ ግበር አለው። ልክ እንደዚህ ሰው ስራ አለው። ለካ ሲያስተምረኝ ነው አለና የሚጸልይ የሚሰራ ብርቱ ሆነ ይላል። ክርስቲያን ብርቱ ነው። ክርስቲያን ጠንካራ ነው። ገበሬ ከሆነ አንደኛ ነው። ነጋዴ ከሆነ አንደኛ ነው። ሰራተኛ ከሆነ አንደኛ ነው። ተማሪ ከሆነ አንደኛ ነው። ወደ ፖለቲካውም ከገባ አንደኛ ነው። ሰላምን የሚያመጣ ለማንም የማያደላ ይሄኛው እንዲህ ይሄ ክርስቲያን ይሄ ክርስቲያን ያልሆነ አይልም። ክርስቲያን ኦርቶዶክሳዊ ለሁሉም የቆመ ነው። ክብርና ምስጋና ለስሙ ይድረሰው። እዛ ላይ ነው ተንሥኡ ለጸሎት፣ ተነስ ተነሽ፣ ስራ ያስፈልጋል። ስለዚህ ምን ላድርግላችሁ ብሎ ሲጠይቃችሁ ኢየሱስ ክርስቶስ የምትሉት እሱ ደስ የሚያሰኘውን ነገር ነው። ሶሎሞን በገባዖን ይሄን በጠየቀ ጊዜ አለ ከዛ ጥበብ ማስተዋል ሲለው እግዚአብሔር በሶሎሞን ደስ አለው ይላል። እግዚአብሔር በእናንተ ደስ ይበለው። እግዚአብሔር ሆይ በሉ እስቲ ደስ ተሰኝብኝ፣ ደስ ያሰኛችሁ እግዚአብሔር። ተመልከቱ፣ ማረዩ ከመራዩ ያለ ማየት ነው ዛሬ የሚያስፈልገን እናንተ ማየት። የሶርያ ጦር ከቦታል። ይሄ ብላቴና ጮኸ። የእግዚአብሔር ሰው ኤልሳዕ ግን የሚያየው ሌላ ነው። ያልፈራው ልንገራችሁ እንዲህ ያስፈራ። ኤልሳዕ ግን የሚያየው ነገር አለ። የሶርያ ወታደር ዙሪያውን ከቦ ከሶርያ ወታደሮች ጀርባ የእግዚአብሔር መላእክት የተመዘዘ ሰይፍ ይዘው የእግዚአብሔር ሰረገሎች የእሳት ፈረሶች ቆመዋል። ይሄ ግን አላየም። ኤልሳዕ ግን አይቷል። አይናችንን ያብራልን፣ አይናችንን ያብራልን። የሚወራው አያስፈራ? ስለ ኢትዮጵያ አያስፈራ? ስለ ኢትዮጵያ አያስጨንቅም? የምትሰሙት ነገር ሁሉ አያስፈራም? እግዚአብሔር ግን እንደሚላችሁ ታውቃላችሁ። በትንሽ ጸሎት ቁሙና ማረኝ በሉት እንጂ አልተዋችሁም፣ አልተውህም አላልኩህም ይላል። በቃ አንዳንድ ጊዜ ደጋግሞ የተናገረ ይመስለኛል እግዚአብሔር። ምንድን ነው የምትለኝ? ያዕቆብ አልተውህም አላልኩህም፣ አልተውሽም አላልኩሽም። ይተወናል፣ ይተወናል። አጠቃላይ መልእክቴ ይሄ ነው። እኔ አይተወንም። ክብርና ምስጋና ለእግዚአብሔር ይድረሰው። ከዛ በኋላ ምን ሆነ? ምንድን ነው የሆነው? እግዚአብሔር ሆይ አለ የእግዚአብሔር ሰው ኤልሳዕ፣ የዚህም ብላቴና ዓይኖች ክፈት አለ። እግዚአብሔር ዓይናችን ይክፈት። ልክ ዓይኑ ሲበራ ደግሞ ከቅድሙ የበለጠ ነው። እንዴ አባ አባ፣ የእግዚአብሔር ሰራዊት የእሳት ፈረሶች የእሳት ሰረገላ ይህ መላእክት ይታዩኛል አለ። መላእክት አሉ ዙሪያችን። ክብርና ምስጋና ይግባው። በኦርቶዶክስ ላይ የሚመጣ፣ በክርስቲያን ላይ የሚመጣ፣ በተዋሕዶ ልጅ ላይ የሚመጣ ፈተና መልሱ ከእግዚአብሔር ነው። መልሱ ከመላእክት ነው። መልሱ ከሚካኤል ነው። መልሱ ከገብርኤል ነው። እሳት ውስጥ ብትገባ ይተው መሰለህ? ገብርኤል አብሮህ ይገባል። ክብርና ምስጋና ለእግዚአብሔር ይድረሰው። የማይተወን እግዚአብሔር እንደ ባህራን የሞት ደብዳቤ ቢሰጥህ ሚካኤል መንገድ ላይ ይጠብቃል። መንገድ ላይ ነው የሚጠብቅሽ ሚካኤል። አሜን። እግዚአብሔር ክብርና ምስጋና ይግባው። ሁልጊዜ የክርስቲያን ወገኖች ኦርቶዶክሳውያን ሲባል ብቻ ትክክለኛ መልስ ስጡት ለእግዚአብሔር ገና ነው። ስለዚህ ይሄ ሰው ማረኝ ማረኝ ነው። ከመ እርአይ አይ ዘንድ፣ አይ ዘንድ ለማየት መጀመሪያ ማንን ለማየት እንደፈለገ ታውቃላችሁ? አይነ ስውር አይኑ ሲከፈት ጌታ ፊት ቆሞ እኮ ነው። ገና ሲመጣ እየዘለለ እኮ ነው፣ እንደሚምረው ያውቃል። ደስ ያለኝ ደግሞ ምን መሰላችሁ? መጣና ምን ላድርግልህ ሲለው ሲያነጋግረው ጌታ ሆይ አይ ዘንድ ነው አለ። ወዲያውኑ ጌታ ምን አለው? እንደ እምነትህ ይሁንልህ አለው። ልጄ እንደ እምነትህ ይሁንልህ አለው። ወዲያውኑ አየ። መጀመሪያ አይኑ ሲከፈት ሲያይ ማንን ያያል? ኢየሱስ ክርስቶስን። ስሙ ለዘላለም የተመሰገነ ይሁን። ክብርና ምስጋና ለእግዚአብሔር ይድረሰው። ማየት የፈለገው ራሱ ክርስቶስን ለመከተል ነው። የዘብዴዎስ ልጆች ገና ያኔ ብዙም ትምህርቱ አልገባቸውም። ገና ስጋዊ ነው አስተሳሰባቸው። ስለዚህ በቃ ስልጣን የፈለጉት። ይሄ አይነ ስውር ግን ገብቶታል። ሲለምን ራሱ የለመነው ተሳሃለኒ ወልደ ዳዊት የአምላክን ሰው መሆን የሚያውቅ ነው። ወዲያው ደግሞ ምንድን ነው የሆነው? እሱን ነው የምመኘው ጌታ ሆይ ከመ እርአይ ሲለው እይ እንደ እምነትህ ይሁንልህ ብሎ ሃይማኖትህ አዳነህ ሲለው ወዲያውኑ ሲያይ ጌታን አየው። ከዛ ምን አለው? ልከተልህ አለው። ተከትሎት እስከ መጨረሻው ኖረ። ክብርና ምስጋና ለእግዚአብሔር ይድረሰ። እኔና እናንተም ምንድን ነው የምትፈልጉት? ተመልከቱ የኢየሱስ ክርስቶስን ስልጣን። ምን ላድርግልህ ያለው ሳያውቅ ቀርቶ አይደለም፣ ሳያውቅ ቀርቶ አይደለም። የምንመልሰውን ለማወቅ ነው እንጂ ዓይን ሲያበራ እያየን የክርስቶስ ስልጣን ምንም ልንጠራጠረው አንችልም። ሁለቱ ተጠያቂዎች የዘብዴዎስ ልጆች እናታቸው ማርያም የለመነችላቸው ያዕቆብና ዮሐንስ ስልጣን ፈልገው ስልጣኑን ወንድሞቻቸውን ለመቆጣጠር፣ ይህ ዓይነ ስውር ግን ከመ እርአይ አይ ዘንድ አይቶም ሊከተለው። ዛሬ እኛ ክርስቶስን የተከተልነው አይተነው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ክርስቶስን አምና የተከተለችው ከዓለም ማንም ሳይቀድማት ነው። ማንም ሳይቀድማት። ስለዚህ ዛሬም ይሄ ጥያቄ ለእኛ ሲመጣ ትልቁ ችግራችን የሆነው አሁን ብዙዎች ሰዎች ሁከትና ጭንቀት ውስጥ የምንገባው ምንድን ነው? የእግዚአብሔርን መላእክት ካለማየት የተነሳ፣ የእግዚአብሔርን ድንቅ ስራ ካለመረዳት የተነሳ ይሆናል። እርስ በርሳችሁ ተፋቀሩ፣ እርስ በርሳችሁ ተዋደዱ። ይህ ሰው እምነቱ አዳነው። በእምነት ጽኑ። እግዚአብሔር ሁሉን ማድረግ የሚችል ድንቅ አምላክ ነው። ምን ላድርግልህ? ምን ላድርግልሽ? አዎ፣ የምንፈልገው እናውቃለን። አንድ ይቅርታ፣ ምሕረት፣ ማረኝ አይደል ያለው? አንደኛ ማረኝ፣ ይማረን ሁላችንም።
አሜን።
ሁለተኛ ሰላም፣ በቃ ሰላም ናፍቆናል። የኢትዮጵያ ሕዝብ ሰላም ናፍቆታል። ዮሐንስ 14:27 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የምሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም ይላል። ሰላሙን ይስጠን። ሰላም ለኢትዮጵያ፣ ሰላም ለልጆቿ፣ ሰላም ለሁላችን። እግዚአብሔር ስሙ የተመሰገነ ይሁን። ሰላም ነው የምንጠይቀው። ስለሌላው ሁሉ ያውቃል። ስለምንበላው፣ ስለምንጠጣው፣ ስለ እሱ እንደማይተወን ቅድም አይተናል። ሌላው ብርታት፣ ድፍረት ማቴዎስ 14:27 ላይ እንደምታዩት ማዕበሉ ሲነሳ፣ ወጀቡ ሲወርድ፣ ከባድ ፈተናዎች ሲገጥሟችሁ የዛን ጊዜ ድፍረቱን፣ ኃይሉን፣ ብርታቱን ይስጣችሁ። ክርስቲያን የጸና ነው በሁሉም ነገር። ስለዚህ ጽናቱን ያድላችሁ። ምን ላድርግላችሁ ይላችኋል በሁሉም ነገር ላይ። ስለዚህ ንገሩት፣ ንገሩት፣ የሚያደርግላችሁ ሁሉ ንገሩት። ማድረግ የሚችል አምላክ ሁሉን ያደርግላችሁ፣ ሁሉን ይሙላላችሁ። ምን ላድርግልህ፣ ምን ላድርግልሽ ቀላል ጥያቄ አይደለም። ስለዚህ የበረከት መልስ ኖሯችሁ እግዚአብሔር እንደ ሶሎሞን ደስ ይሰኝባችሁ፣ ከክፉ ነገር ሁሉ ይሰውራችሁ።
አሜን። አሜን።
ምንም ሊያደርግላችሁ የታመነ ነገር ምንም እንዳታሙት ብቻ እግዚአብሔር። አንዳንድ ጊዜ ይኸው እንዲህ ስትሆን ኢትዮጵያ ጸሎታችን የት ደረሰ የሚሉ ሰዎች ያጋጥሟቸዋል። የት ደረሰ? አዎ፣ ይኸው እየጸለይን እንዲህ እያደረግን ይኸው እግዚአብሔር ትቶናል። ጭራሽ ኦርቶዶክስን ሰዎች እንዲጠራጠሯት ለማድረግ ሁሉ ከዚች ቤተክርስቲያን ጋር ነው፣ አይተወንም። ወደዚች የገባ ወጣሁ አይበል። ስሙ የተመሰገነ ይሁን።
አሜን።
የአንድ አባት ታሪክ ልንገራችሁና ላብቃ። አባ መቃርስ ይባላል። በቁስጥንጥንያ ነው። በረከቱ ይደርባችሁ። ይህ አባት የሚኖረው በበዓት ነው። ምግብ የሚበላው ድንገት 40 ቀን ጾሞ ሊሆን ይችላል፣ ወይም አንድ ወር ጾሞ ሊሆን ይችላል። ሲበላ ደግሞ የሚበላው አንድ ቆቅ ትመጣለች። ያችን ቆቅ ይባርክና አርዶ ጠብሶ ይበላል። ሌሎች መነኮሳት አዩት። አይተውት መነኮሳቱ ስጋ ስለማይበላ አንዱ አየውና እንዴት ስጋ ይበላል ብሎ ሄደና ከሰሰው። ለዋናው ለጳጳሱ ከሰሰው። በስጋ ሲበላ አየሁት። እስቲ ቆይ አጣሩ፣ ቆይ እንግዲህ ሌላ ሰው ልመድብል ብሎ ሁለት ሰዎች ላከ። ጠብቀው አንድ ቀን የሚበላበት ቀን አጋጣሚ መጡ። አባ መቃርስ ዘቁስጥንጥንያ የዛን ቀን ሁሌ የሚመጣለት አንድ ቆቅ ነው። እነሱ ተደብቀው ጫካ ውስጥ ያዩታል። ስንት ቆቅ መጣለት መሰለህ? ሶስት ቆቅ። በጣም የሚገርም ነገር አባ መቃርስ ያለው ነገር ምን ነው? እግዚአብሔር ሆይ አንድ አላጠገበኝም አልኩህ። ሲነጋገሩ እኮ ከእግዚአብሔር ጋር ቅዱሳን እኮ እንደልባቸው እኮ። ምን ነው አንድ አላጠግበኝም አልኩ፣ ለምንድን ነው ሶስት የላክልኝ አምላኬ አለ። ልክ እንዲህ ሲል ሁለቱ ሰዎች ብቅ አሉ። ኑ አላቸው። ሰላምታ ሰጡ። ቁጭ በሉ አላቸው። ሶስቱንም አረደ፣ ጠበሰ። ሰማችሁ? ሶስቱንም አረደ፣ ጠበሰና ለአንዱ አንዱ ፊቱ ለአንዱም አንዷን ፊቱ ቁጭ አደረገና ለራሱ አደረገ። ጸሎት አደረገ። ሲበላ ቀና አይልም፣ ቀስ ብሎ ነው የሚበላው። በልቶ እሱ እየበላ ባለበት ሰዓት እነሱ አይበሉም። ይከሱታል የመጡት ይበላሉ አይበላም? አይበሉም እነሱ። እሱ ሲበላ ዝም ብለው እንደ ጉድ ያዩታል። እሱ ሲበላ ከዛ ጨረሰና ቀና አለ። ሲያቸው አይበሉም። ምን ነው አትበሉም እንዴ? እኛ መነኮሳት ስጋ መቼ እንነካለን? እና አትበሉም? አንበላም። አንተም ለምትበላው ይኸው ልንከስህ ነው አሉ። እና አትበሉም? አንበላም። እፍ እፍ አለባቸው። የታረዱት ላይ የተጠበሱት ላይ እፍ እፍ ሲልባቸው እየበረሩ ሄዱ ይላል። ተመልከቱ። ክብር ምስጋና ለእግዚአብሔር ይድረሰው። አሁን ልነግርህ የፈለግኩት ምንድን ነው መሰለህ? አንደኛ በምግብ አይተውህም፣ በልብስ አይተውህም። አንተ ብቻ ጸልይ፣ ተነስ፣ ስራ። በረከቱ ከእግዚአብሔር ነው። በረከቱን ይላክልህ። ሁለተኛ ቆቅ እንኳን ሞቶ እፍ ብሎ ያስነሳ የአባ መቃርስ ጸሎት፣ የቅዱሳን ጸሎት ኦርቶዶክሳውያን ሆይ ከእናንተ ጋር ስለሆነ አትፍሩ ልበላችሁ ብዬ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ለወፍ የሚያስብ እግዚአብሔር የሰማይ ወፍን አለብሳለሁ እመግባለሁ ያለ እናንተንም የሚተው አምላክ የላችሁም። የምትጠይቁትን ግን መልካሙን ነገር ጠይቁት። ኃጢአቴን ይቅር በል፣ ሰላሜን ስጠኝ፣ በረከትን ስጠኝ፣ አገሬን ጎብኝልኝ፣ ተዋህዶ ሃይማኖቴን ከአጽራረ ቤተክርስቲያን ጠብቅልኝ በሉ። ሁሉን ማድረግ የሚችል እግዚአብሔር ያደርገዋል። አሜን፣ ያደርገዋል። ክብርና ምስጋና ለእግዚአብሔር ይድረሰው። ሰላምና ፍቅርን ለሁላችን ይስጠን። ቤታችሁን በበረከት ይሙላላችሁ። ከሚያስጨንቅ ነገር ይሰውራችሁ። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። የሰላም አምላክ ከሁላችን ጋር ይሁን። ኋላ ላይ በአንድ መዝሙር እንገናኛለን። ጧፍ ሲበራ እግዚአብሔር ክብር ምስጋና ይግባው። አሜን።
አሜን።